በዚህ ጊዜ አብዛኛው ወጣቶች ሕይወታቸው ይበላሻል። እኔም ጋር ከሚመጡ ወጣቶች በጸጸት ውስጥ ሆነው ነው የሚመጡት። ምናልባት ሌሎች ወጣቶች እጮኝነት ምንድን ነው የሚለውን ቢገነዘቡ ብዬ ይህን ጻፍኩኝ። እጮኛ ማለት እጩ ሙሽራ ወይም እጩ ሚስት ማለት ነው። ከጋብቻ በፊት ያለ የመግቢያ ምዕራፍ፣ ጋብቻ የሚለወጥ የሥራ ዘርፍ፣ ካልተስማማን በማንኛውም ስፍራ የምናወርደው ቀንበር ሳይሆን እስከ ሞት ድረስ የሚቀጣ ስርዓት ነው። ለዚህ ትልቅ ኃላፊነት የእጮኝነት ዘመን አስፈላጊ ሆኗል። የእጮኝነት ሕይወት የመጠናናት ሕይወት በመሆኑ እንደ ቃል ኪዳን የምንያዝበት አይደለም። የእምነትና የሕይወት አቋም የሚፈተሽበት ጊዜ ነው። በእጮኝነት ላይ ወጣቶች ሊገነዘቡ የሚገባው ከስሜት ይልቅ እውነት ላይ ማተኮር አለበት። ስሜት ዘመድ አይሆንም። ስሜት ይሄዳል፣ እውነት ይቀራል። እጮኝነት ጊዜም ብቻ መካፈል ነው። ስለ ገንዘብ ጭቅጭቅ ሊኖር አይገባም። ከጨዋታ ያለፈ ግንኙነትም አያሻም። እጮኝነት በደጅ መስተናገድ አለበት። ወደ ቤት ይዞ መምጣት ለፈተና ይዳርጋል። ባይሳካ እንኳ ቤተሰብ ያሳቅቃል። እጮኝነት እዩልኝ፣ ስሙልኝ ሊባል አይገባውም። ሊቀር ይችላል። በልብ መያዝ መልካም ነው። ስለ እጮኝነት ብዙ ከማውራት ብትጸልይ መልካም ነው። የሚመለከታቸውን ቢያወሩ መልካም ነው። ስለ ኑሮ ሲያወሩም ስለ ልጆች ብዛት ስለሚኖሩበት አገር ከማውራትም ስለ እምነት፣ የጠባይ፣ የአቋም፣ ስለተለያዩ ነገሮች መነጋገርም መልካም ነው። እጮኝነት ቢያንስ በሳምንት 2 ቀን ያውም በፈጣሪ ቤት ቢገናኙ መልካም ነው። ወደ ፈጣሪ ቤት የሚሄዱት ለቃሉ እንጂ ለራሳቸው ጉዳይ መሆን የለበትም። እጮኝነት ቢያንስ 2 ዓመት 3 ዓመት ቢቆይ መልካም ነው። ጠባይን የሚያወጣው ጊዜ ነውና። እንደማይሆን ውስጣችን የሚነግረንን እጮኝነት እንዲሆን ምክር መጠየቅ ተገቢ አይደለም። እያስተዋል የጓደኛችን ጓደኛ ጋር እጮኛ ለመሆን ማማከር የለብንም። ዮሐንስ አንገቱ የተቆረጠው የወንድምህ ሚስት ልታገባ አይገባህም ብሎ ሄሮድስን በመገሰጹ ነው። አጉል ፍቅር የጀመሩ አጉል ዋጋ ይከፍላሉ። አብል አኖሪዮስና እጨጌ አቡነ ፊልጶስም አፄ አምደ ጽዮንን ሚስት ማግባት አይገባህም በማለታቸው ተገርፈዋል። ከመንበራቸውም ተሰደው በግዞት ኖረዋል። የማይገባ ወዳጅነት የያዙ የሚቃወማቸውን ያጠፋሉ። ዛሬም ድረስ ቀጥሏል። ብዙ የፈጣሪን አገልጋዮች ተው ባሉ መከራ ላይ ወድቀዋል። በእጮኝነት ዘመን ትዳርን መኖር በትዳር ዘመን እጮኝነትን መኖር ያስከትላል። እጮኛን ሚስቴ እያሉ መጥራት ስህተት ነው። ነገም የኛ ነው ብሎ ሩካቤ ስጋ ውስጥ መግባት ኃጢአት ነው። በእጮኝነት ዘመናቸው ሩካቤ ስጋን የሚፈጽም ትዳር ላይ ለመቆየት አቅም የላቸውም። በእጮኝነት ዘመን መለያየት ቢመጣ ደስታ ያለው ልዩነት አለመነካካት ያለበት ብቻ ነው። እጮኞች ግልጽና ሰፊ በሆነ ስፍራ መገናኘት አለባቸው። በእጮኝነት ዘመን የሚታየውን ጠባይ ስገባ ለውጠዋለሁ ማለት ሞኝነት ነው። አሁን እሺ ያላለ ትዳር ላይ እሺ አይልም። እጮኞች ከመንፈሳውያን አባቶች ጋር መመካከር አለባቸው። ከአንድ በላይ እጮኛ መያዝም ተገቢ አይደለም። እጮኝነት ላይ መለያየት ቢመጣ በስሜት ጉዳት መጠንቀቅ ይገባል። የኛ ቢሆን ማንም አይወስደውም ነበር። በእጮኝነት ጊዜ ወሲብ መፈጸም በተለይም ለሴቶች በሕይወታችሁ ዋጋ ያስከፍላችኋል። ምክንያቱም ልብ ስለሚሰብር።